እና ያው እስልምናን ሃይማኖት መቀየር፣ ሃይማኖትን ገብተው መበረዝ ቢያቅታቸው ወደ ሃይማኖታችን ገብተው ቁርአን ወደ መበረዝ እየገቡ ያሉ ኩፋሮች አሉ እና እነሱን ለማስተካከል ነው።
ኢኽላስ ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ በያላችሁበት የአላህ ስብሓነ ወተዓላ እዝነትና ችሮታ በእናንተ ላይ ይሁን እያልኩ ዛሬም በአረዱ አለል ሙኻሊፍ ፕሮግራማችን ተመልሼ መጥቻለሁ። የዛሬው ፕሮግራማችን ከሌሎች ፕሮግራሞች ለየት ይላል። ምክንያቱም ያሳለፍናቸው የአረዱ አለል ሙኻሊፍ ፕሮግራሞች ሁላቸውም አውቀው በሚያጠፉ ላይ የተዘጋጁ ሲሆኑ የዛሬው ደግሞ ባለማወቅ ከባድን ጥፋት ስላጠፋው አንድ ወንድማችን ይሆናል። ኢንሻአላሁ ተዓላ ይታረማል፣ ከስህተቱ ይመለሳል ብዬ ተስፋ አደርጋለሁ። ይህ ወንድማችን ምንድነው ያጠፋው ካላችሁ፣ ወንድማችን ያጠፋው ቁርአን ላይ ስህተት አለ፣ ማለትም ቁርአን ተበርዟል፣ በአሁን ሰዓት ካፊሮች ቁርአንን እየበረዙ ነውና ልንጠነቀቅ ይገባል ብሎ የሰራው ቪዲዮ ነበር። እስኪ የተናገረውን ቪዲዮ እንመልከትና ከዛም ኢንሻአላሁ ተዓላ ይህ ነገር እንዴት ነው፣ እውነት ቁርአን ተበርዟል ወይ ወይንም ሰዎች ቀይረውታል ወይ የሚለውን በጋራ የምናይ ይሆናል።
ቢስሚላህ ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን፣ አማ ባዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድ የኢስላም ልጆች እንዴት ናችሁ? አልሐምዱሊላህ እኔ ደህና ነኝ። አንድ ነገር ላስታውሳችሁ፣ በጣም አስቸኳይ ነገር ነው። ሁላችሁም ይህን voice ሰምታችሁ share ማድረግ እንዳትረሱ። Share አድርጉት። በተለያዩ group ኦች መግባት አለባቸው። ምክንያቱም በሙስሊሙ ዓለም ላይ የመጣ ዘመቻ እና ያው እስልምናን ሃይማኖት መቀየር፣ ሃይማኖትን ገብተው መበረዝ ቢያቅታቸው ወደ ሃይማኖታችን ገብተው ቁርአን ወደ መበረዝ እየገቡ ያሉ ኩፋሮች አሉ እና እነሱን ለማስተካከል ነው ኢንሻአላህ። መጀመሪያው ሱረቱል ፋቲሃ ላይ ከምታዩት screenshot ኡ ፎቶ ላይ እንደምታዩት እኔ የምጠቀምበት application ነበር ይህ ቁርአን እንደምታዩት ማለት ነው። እና ውስጥ ላይ ገብቼ በምቀራበት time ላይ የሆነ ሰዓት ላይ አስተውዬ ስቀራ አየሁትኝ እና ሱረቱል ፋቲሃ ላይ ምን ይላል? ቁጥር ስንት ላይ መሰላችሁ? 3 ቁጥር ላይ ማለት ነው። መሊክ የውሚዲን የሚለው ትክክለኛው ሙስሐፍን ቁርአኑን ይዘን ስናየው ደግሞ ማሊክ የውሚዲን የሚለው። እዚህ ጋር ትንሽዬ ስህተት አለች። ይቺ እንደ ትንሽ ስህተት ብታዩትም ገና አሁን ሙሉ ቁርአኑን እያነበብ ነው ያለ ነው፣ ተከፋፍለን እያየን ነው ያለ ነው። ስህተት ለማውጣት ገና ከሁለት ከሶስቶች ገጹ ላይ የተገኘበትን ስህተት የምንነግራችሁ የመጀመሪያው ስህተት ከፋቲሃ ይሄ ሲሆን ከሱረቱል በቀራ ላይ ደግሞ አሁን ሌላው ስህተት ምንድነው? ቁጥር 8 ላይ يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون። وما يخدعون የሚለውን እነሱ ደግሞ እዚህ ጋር application ላይ የተቀራውና የመጣው የቁርአን አያ እዩታ እንዲ ገብታችሁ በአላህ ትክክለኛ የሆነ አቀራር የሆነ እንትን አይደለም። ገብታችሁ እዩታ እንዴ። وما يخادعون ነው ያለው እዚህ ጋር። ትክክለኛው ቁርአን ሙስሐፍን በእጃችን ላይ ያለው ሙስሐፍ ደግሞ وما يخدعون ነው የሚለው። ስለዚህ አልተቀየረም። አሁን የቅድሙ የመጀመሪያው ሱረቱል ፋቲሃ ላይ ያለው ቀላል ነው ብለን ብንይዘው፣ ይህ ግን ከባድ ነው ማለት ነው። وما يخادعون ነው የሚለው። ቀጣይ ደግሞ በዚህም አላቆምም። አሁን ቀጣይ ላይ ሱረቱል በቀራ ቁጥር 9 ላይ ከሶስተኛ አሁን መስመር ከታችኛው ላይ ማለት ነው። في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون። አያችሁት? بما كانوا يكذبون ያለው ትክክለኛው ሙስሐፉ ምን የሚለው? بما كانوا يكذبون፣ بما كانوا يكذبون።
ወንድማችን የለቀቀው ቪዲዮ ይህንን ይመስል ነበር። ይህ ቪዲዮ በውስጡ በጣም ከባድ ስህተት ይዟል። ምክንያቱም እሱ ቁርአን እየተቀየረ ነው ተጠንቀቁት ስላለ ማለት ነው። ይህ ያለበት ምክንያት የሌላ ሪዋያ ማለትም ቁርአን በተለያየ አቀራር ወርዷል፣ ረሱል ሰለላሁ ዐለይሂ ወሰለም እንደነገሩን ማለት ነው። ይህ ወንድማችን ያንን ቁርአን አውርዶ በሚጠቀምበት ሰዓት ያጋጠመውን አዲስ ነገር እንደ ስህተት አድርጎ አውቆ እንደተበረዘ ወይንም ሰዎች እንደቀየሩት አድርጎ ስላሰበ ያንን ቪዲዮ ለመስራት ሞክሮ ነበር። ኢንሻአላሁ ተዓላ ይህንን አንድ ባንድ የምናርመው ይሆናል። በመጀመሪያ ወንድማችን የተጠቀመው ወይንም አውርዶ ሲቀራበት የነበረው ቁርአን ይህ ነው። የአፕሊኬሽኑ ስም እንደምንመለከተው ቁርአን ሰረዝ ብሎ ቃሉን ይላል። መጀመሪያ ወንድማችን ያጠፋው እስከ ዛሬ የምንቀራባቸው ቁርአኖች ምንድን ነው የሚሉት? ወይ ቁርአን ነው የሚሉት፣ ወይ ቁርአን አልከሪም ነው የሚሉት፣ ወይ ሙስሐፍ ነው የሚሉት። ነገር ግን ይህ እሱ አውርዶ የተጠቀመበት ቁርአን ምንድን የሚለው? ቁርአን ሰረዝ ብሎ ቃሉን ይላል። ማለት ቁርአን ነው በማን የተጻፈ? በቃሉን አቀራር የተጻፈ ማለት ነው።
ቃሉን ማን ነው ካላችሁ፣ ቃሉን ማለት የቁርአን አስተማሪ ነው። ከሐፍስ እኛ አሁን የምንቀራበት የቁርአን አይነት ሐፍስ ይባላል። እሳቸው አንድ አስተማሪ ናቸው። ሌላ ቃሉን የሚባል አለ። ይህ ሼክ እንግዲህ ቃሉን ይባላሉ። በእሳቸው ባስተማሩት መልኩ ነው በእሳቸው ስም የተሰየመው። እሳቸው ሲያስተምሩት በጣም ስለተንሰራፋ ነው ቃሉን የተባለው። ወከዛሊከ የኛ አሁን የምንቀራበት ቁርአን ኢትዮጵያውያን የምንቀራበት ሐፍስ ይባላል። ሐፍስ የተባለበት ኢማሙ ሐፍስ ባስተማሩበት መንገድ ወይም እሳቸው ካስተማሩት በኋላ ይህ መንገድ በእሳቸው ስለተሰራጨ በእሳቸው ስም ተሰየመ እንጂ ሁሉም የተገኘው ከረሱል ሰለላሁ ዐለይሂ ወሰለም ነው። አንድ ታሪክ ላውሳላችሁ። አንዴ አሚሩል ሙእሚኒን ዑመር ረዲየላሁ ዐንሁ ሂሻም የተባለው ሶሓቢ ሱረቱል ፉርቃንን በሌላ አቀራር ሲቀራ ያገኘዋል። ከዛም ዑመር ረዲየላሁ ዐንሁ ይህ ነገር ለመጀመሪያ ጊዜው ስለሆነ ይህ ሰውዬ ቁርአንን እያበላሸ ነው በማለት አንገቱን አንቀው በልብሱ እየጎተቱ ወደ ረሱል ሰለላሁ ዐለይሂ ወሰለም ይዘውት መጡ። ከዛም ለረሱል ሰለላሁ ዐለይሂ ወሰለም ይሄ ሰውዬ አንቱ ካቀራሁኝ ውጭ በሌላ አቀራር ነው የሚቀራው ምንድን ነው ብሎ ለረሱል ሰለላሁ ዐለይሂ ወሰለም ባመጣው ሰዓት ረሱል ምን አሉ? ተወው እስኪ አሉት። ከዛም ዑመር ረዲየላሁ ዐንሁ ለቀቀው። ከዛ እስኪ ቅራ አሉት ረሱል ሰለላሁ ዐለይሂ ወሰለም። ሰውየውም ቀራ። ከዛም ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? በዚህ አይነት መልኩ ወርዷል አሉ። ከዛም ዑመር ረዲየላሁ ዐንሁን ቅራ አንተም አሉት። ከዛ ዑመር በተለመደው በሐፍስ አቀራር ቀራ። ከዛም ለዑመር ምን አሉት? በዚህም ወርዷል አሉት። እና በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም በሰባት አይነት ሐርፎች ቁርአን ወርዷል ብሏል። ይህ ሐርፍ የሚለው በብዙ ተፈስሯል። ላኪን የተጅዊድ ዑለሞች ምን ይላሉ? ሪዋያ በሚለው የወስዱትና በተለያዩ በሰባት ከዛም ሶስት ጋር በጠቅላላ 10 አይነት ሪዋያዎች አሉ ብለው የተጅዊድ ዑለሞች ያስተምራሉ። ስለሆነ እኛም ግራ መጋባት የለብንም። በ10 አይነት አቀራር መቀራት ስለሚችል ቁርአን ማለት ነው። ኢንሻአላሁ ተዓላ ወንድማችን ስህተት መስሎት ያቀረባቸው አሉ። እስኪ እነሱን በጋራ እንይ። የመጀመሪያው እንደ ስህተት ያመጣው ሱረቱል ፋቲሓ ላይ ቢስሚላሂ ራህማኒ ራሂም አልሐምዱሊላሂ ረቢል ዓለሚን አርራህማኒ ራሂም ማሊኪ የውሚዲን፣ እዚህ ጋር በቀይ እንደተሰመረበት ማሊኪ የውሚዲን፣ ይህ እኛ የምንቀራበት መሽሁሩ አብዛኛው የዓለም ሕዝብ የሚቀራበት ማሊኪ የውሚዲን የሚለው የሐፍስ አቀራር ነው። እሱ ሲቀራበት የነበረው ቁርአን የቃሉን ሲሆን በቃሉን አቀራር ደግሞ ምንድን ነው የሚቀራው? መሊኪ የውሚዲን ነው። እንደምንመለከተው ልዩነት አላቸው። ከሚም በኋላ አሊፍ ሰጊር አለው። እዚህኛው ግን ከሚም በኋላ አሊፍ ሰጊራ የለውም። እዚህ ጋር መሊኪ ሆነ፣ ቃሉን ላይ ደግሞ ማሊኪ ሆነ። ይህ እሱ ስህተት መስሎት እንደ ስህተት አቅርቦታል። ነገር ግን ይህ ስህተት እንዳልሆነ ማወቅ ይኖርብናል። ምክንያቱም ቅድም እንዳልነው ቁርአን በተለያዩ አቀራሮች ስለወረደ ማለት ነው። ይሄኛው በሐፍስ አቀራር ነው እኛ በምንቀራበት፣ ይህኛው ደግሞ ቃሉን ይባላል፣ በቃሉን አቀራር ነው ማለት ነው። ሌላ ሁለተኛ ሱረቱል በቀራ አያ 9 ላይ ምን የሚለው ነው? ዩኻዲዑነ አላህ ወለዚነ አመኑ ወማ የኽደዑነ ኢላ አንፉሰሁም ወማ የሽዑሩን የሚለው ላይ ወማ የኽደዑነ እኛ ስንቀራ ወማ የኽደዑነ ብለን ነው የምንቀራው። ነገር ግን በሪዋየት ቃሉን እንዴት ነው የሚቀራው? ዩኻዲዑነ አላህ ወለዚነ አመኑ ወማ ዩኻዲዑነ። አያችሁት አይደል? እኛ ጋር ምንድነው ወማ የኽደዑነ ነው። ቃሉን አቀራር ላይ ደግሞ ወማ ዩኻዲዑነ ስለሆነ ይህም ትክክል ነው። ወማ የኽደዑነ የሚለው ትክክል ነው። ወማ ዩኻዲዑነ የሚለውም ትክክል ነው። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም በተለያየ አቀራር ቁርአን ወርዷል ስላሉን ማለት ነው። ሌላኛው 10ኛው አያ ላይ ፊ ቁሉቢሂም መረዱን ፈዛደሁም ላሁ መረዳ ወለሁም ዓዛቡን አሊሙን ቢማ ካኑ የክዚቡን። ቢማ ካኑ የክዚቡን የሚለውን አስተውላችሁ ተመልከቱት። እኛ የምንቀራው ቢማ ካኑ የክዚቡን ነው። ነገር ግን ሪዋየት ቃሉን ላይ በምንሄድ ሰዓት ፊ ቁሉቢሂም መረዱን ፈዛደሁም ላሁ መረዳ ወለሁም ዓዛቡን አሊሙን ቢማ ካኑ ዩከዚቡን። አያችሁ አይደል ልዩነቱ? የክዚቡን እዚህ አለ፣ የክዚቡን ብለን ነው የምንቀራው እኛ በሐፍስ አቀራር፣ በቃሉን ደግሞ ዩከዚቡን። ይህ ብቻ አይደለም ልዩነታቸው።
እንግዲህ ልጅየው ይህንን ሲያመጣ እስካሁን ያገኘነው ይህን ብቻ ነው። ኢንሻአላህ بحث እያደረግን ነው፣ እየፈለግን ነው፣ ሌላም ስህተት ካለ ብሎ ተናግሮ ነበር። ነገር ግን ይህ ስህተት እንዳልሆነ ልብ ልንል ይገባል። እነዚህም ብቻ አይደሉም። ቀጣይ page ም ላይ የተለያዩ አቀራሮች አሉ ከሐፍስ የሚለይበት ማለት ነው። በቃሪዎች ዙሪያ ማለትም ስለ ሪዋያዎች በጣም በኢትዮጵያ ስላልተንሰራፋ ነው። አንዳንድ ቦታ የሚያስተምሩ አሉ። ነገር ግን ያ ትምህርት ለማህበረሰባችን ስላልተዳረሰ ይህ ወንድማችን አዲስ ነገር ስለሆነበት ነው ይህንን የተናገረውና እህት ወንድሞች ልብ ማለት ያለብን መጀመሪያ ከመናገራችን በፊት ስለዛ ነገር እናጣራ። ወላሂ ይህ ዲን አማና ነው። የረሱልን ሰለላሁ ዐለይሂ ወሰለምን ዲን ሳናውቅ መናገር፣ በአላህ ስብሓነሁ ወተዓላ ላይ ሳናውቅ መናገር በጣም ከባድ ነገር ነውና ልንጠነቀቅ ይገባል። እና ኢንሻአላሁ ተዓላ ይህንን በተመለከተ እስኪ ልዩነትን ለማየት የምትፈልጉ ወይንም ትንሽ ማጥናት የምትፈልጉ ስለ ሪዋያዎች ብላችሁ ዩቲዩብ ላይም search ማድረግ ትችላላችሁ በአረብኛ። وكذلك website አለ። ያ website ላይ በሰፊው ማግኘት እንችላለን። ኢንሻአላህ website ኡን link ኡን ማስቀምጥላችኋለሁ። እንዴት search ማድረግ እንደምንችል ደግሞ አሳያችኋለሁ። እንደምትመለከቱት link ኡ ይህ ነው። ይህ ያሰመርኩበት ነው link ኡ። በዚህ link search ማድረግ ትችላላችሁ። ኢንሻአላህ ታች comment ላይ አስቀምጥላችኋለሁ። በዛ ገብታችሁ ማየት ትችላላችሁ፣ እንዲሁም ማዳመጥ ትችላላችሁ። እና በመቀጠል እዚህ ጋር በመግባት ምን እናገኛለን? የአስሩ አይነት አቀራር በጽሁፍ ደረጃ እናገኛለን። እና ከዚህ እንደምንመለከተው ሙስሐፍ ሐፍስ አለ እኛ የምንቀራበት normal የሆነው። ከዛ ሙስሐፍ ሐፍስ 2 ቁጥር 2 አለ። ከዛም በኋላ በተለያዩ በዚ وكذلك ወርሽ ቅድም ያልነው ቃሉን፣ ዱሪ እንደዚሁም የተለያዩ አስሮቹ በአጠቃላይ አቀራሮች እዚህ አሉልን። እነሱን ገብተን በዚህ መሰረት ምን ማድረግ እንችላለን? አሁን ለምሳሌ በዚህ መልኩ አሁን ሱረቱል ፋቲሓ ገብቻለሁ። ሱረቱል ፋቲሓ ላይ እንደምንመለከተው መሊኪ የውሚዲን የተጻፈው ይህ በማን ስለሆነ? በቃሉን ስለሆነ። በሌላ ሪዋያ መሊኪ የውሚዲን እናገኛለን። ሐፍስ ሲሆን ግን ማሊኪ የውሚዲን ነው ብለናል። وكذلك እንለፍና ሱረቱል በቀራ ላይ እንዴት ነው የተጻፈው የሚለውን እንይ። ያው في قلوبهم مرض فزادهم الله مرضا ولهم عذاب أليم بما كانوا يكذبون አያ 9 ላይ በዚህ መልኩ ተጽፏል ማለት ነው። بما كانوا يكذبون፣ እኛ يكذبون ነው የምንቀራው፣ እዚህ የተጻፈው يكذبون ነው። ምክንያቱም ይህ ሪዋያ ቃልን ስለሆነ ማለት ነው። ወረድ ብለን ደግሞ ታች ላይ እዚች ምን አለች? የ play ምልክት አለች። Play ዋን በምንነካት ሰዓት በድምፅ ማግኘት እንችላለን። ስለሆነ ግራ እንዳንጋባ ይህ ትምህርት በጣም ወሳኝ ነገር ነው። ምክንያቱም በሀገራችን ስላልተለመደ ሰዎች ቁርአን የተቀየረ ይመስላቸዋል። ልክ ይህ ወንድማችን ቁርአን የተደለዘ ወይንም ሰዎች አሳስተው የጻፉት እንደመሰለው ብዙ ማህበረሰባችን ይህንን ነገር ስለማያውቅ ለአላህ ብለን ሊላህ ብለን እኛ አጅር እናገኝበታለን። ምን ማድረግ ይኖርብናል? Share ማድረግ ይኖርብናል። Link ኡን በመውሰድም ሆነ ቪዲዮውንም አውርዶ ለሌሎች በማሰራጨትም ሆነ ይህንን ትምህርት አደራ ነው የምለው ማስተላለፍ ይኖርብናል። ምክንያቱም ሁላችንም ሐቅ አለብን። ዛሬ እኛ ከዚህ በፊት የማናውቅ እንኳን ቢሆን ያት ዛሬ የሆነች ትንሽ እንኳን ፍንጭ አግኝታችኋል። ኢንሻአላሁ ተዓላ ወደፊት አላህ ስብሓነሁ ወተዓላ የዚህን ዒልም ከሰጠን በሰፊው ለማስተማርም እንዲሁም ለመማርም አላህ ስብሓነሁ ወተዓላ ይወፍቀን። ኢንሻአላሁ ተዓላ በሌላ ሪዋያ የተቀሩ ቂራአቶችን በትንሹ ልጋብዛችሁና በዚሁ እሰናበታችኋለሁ። እናንተ ጋር የነበርኩት ወንድማችሁ አቡ ዒያድ ነኝ። በሌላ ቪዲዮ እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. لإيلاف قريش إيلافهم رحلة الشتاء والصيف فليعبدوا رب هذا البيت.
الذي أطعمهم من جوع وآمنهم من خوف. بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين. فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون.